ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ የምናየው ከዚህ ላይ እንደምታያቸው ፊደላት አሉ። እነዚህ ፊደሎች አሉ። እያንዳንዱ ፊደል በስነ ስርዓት ካነበብን ከተረዳን በኋላ ደግሞ ከዚህ ላይ እንደምታዩቸው ደግሞ ቃላቶች መስርተናል። ሁለት ሁለት ፊደል አድርገን ማለት ነው። በብዛት በሁለት ረደፍ ቃላቶችን መስርተናል። እንዴት አድርገን ከፊደሎች ቃላት መመስረት እንደምንችል፣ እንዴት አድርገንስ ፊደሎችን ማጠናከር እንዳለብን በዛሬው ቪዲዮ የምንማር ይሆናል። ከእናንተ የሚጠበቀው በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ቁጥሮች በማንኛውም ሰዓት በቴሌግራም፣ በዋትሳፕ፣ በኢሞ hi ወይም ብትደውሉልን ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ ስንመጣ የሀ ቤተሰቦችን እንይ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሁለተኛው የሀ ቤት ነው። ይህም ሀ ነው፣ ይህኛውም ሀ ነው የሚባለው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ወደዚህኛው ስንመጣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ወደዚህኛው ሰድላችሁ የረ ቤተሰቦች ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ወደዚህኛው ስንመጣ የሰ ቤተሰቦች ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ወደዚህኛው ሰ ስንመጣ ይህም ሰ ነው የሚባለው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ ቤተሰቦች፣ ፊደሎችን እንደዚህ አድርገን በስነ ስርዓት ካነበብንን ካጠናን በኋላ በዚህ በኩል ደግሞ አሁን ቃላቶችን ልንመሰርት ነው ማለት ነው። ከእናንተ የሚጠበቀው መጀመሪያ እነዚህን ፊደሎች በስነ ስርዓት እወቋቸው። ከዚያ በኋላ ከነዚህ እያወጣው ቃላት የምመሰርት ይሆናል ማለት ነው። ከነዚህ ፊደሎች ብቻ እያወጣው እያጣመርኩ ቃላትን እመሰርታለሁ ማለት ነው። ተከታተሉ። ሃ ሎ ሃሎ ሃሎ። ይቺ ማናት? ሃ። ይቺ ሎ። አንድ ላይ ሃሎ ሃሎ። ሃ ማለት ከሀ ቤት ይችኛዋ ፊደል ናት። ሎ ማለት ደግሞ ከለቤት ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ያው ሎ አንድ ላይ ሃሎ ይሆናል ማለት ነው። ሃሎ። በጣም ጎበዞች።
ወደ ቀጣይ ሊድላችሁ። ሎ ሚ ሎሚ ሎሚ። ይቺ ሎ ሎ ማለት ይቺ ሳ ተጠቅማናታል። ሎ ሚ ማለት ደግሞ ከመቤት ላይ ሚ ይቺ ሳ ሶስተኛ ፊደል ሚ አንድ ላይ ሎሚ ይሆናል። ሎሚ። በጣም ጎበዞች። ሎሚ። ከዚህ ላይ ይህኛው ሃሎ ይላል፣ ይህኛው ደግሞ ሎሚ። ሁሉንም ከነዚህ ነው ያወጣናቸው ማለት ነው። ለማንበብም ለመጻፍም አይከብዳችሁም። በተለይ ደግሞ ለጀማሪዎች። ህ ል ም ህልም ይላል። ማን አልኳችሁ? ህልም። ይቺ ማናት? ህናት። ይቺ ልናት። ይችኛዋ ደግሞ ም። አንድ ላይ ህልም ይሆናል። ህ ማለት ከሀ ቤት ይችኛዋ ስድስተኛዋ ፊደል ህ፣ ል ማለት ደግሞ ይቺ ሳ ል ስድስተኛ ፊደል፣ ም ማለት ደግሞ ከመቤት ላይ ይቺ ሳ። ሶስቱን አንድ ላይ በማድረግ ምን የሚል ቃል መሰረትነነ? ህልም። ያው ህልም ይላል ማለት ነው። ይህኛው ሎሚ፣ ይህኛው ቅርታ፣ ይህኛው ሃሎ፣ ይህኛው ሎሚ፣ ይህኛው ደግሞ ህልም። በጣም ጎበዞች፣ በጣም ጎበዞች። ወደ ቀጣዩ ልሄድላችሁ። ሙ ሉ ሙሉ ሙሉ ሙ ሉ ከመቤት መ ሙ ሁለተኛ ፊደል ሙ፣ ሉ ማለት ደግሞ ከለቤት ሁለተኛ ፊደል። ሁለቱን ይችንና ይችን በማጣመር ምን የሚል ቃላት መሰረትነነ? ሙሉ የሚል ቃላት መሰረትነነ። ሙሉ ሙሉ ብለን ቃላትን መሰረታለን። ሙሉ። በጣም ጎበዞች። ሙሉ። ወደ ቀጣዩ ልሂድላችሁ። ረ ሳ ምን ይላል? ረሳ ረሳ ይላል። ረሳ ረ ማለት ከረቤት ይችሳ፣ ሳ ማለት ደግሞ ከሰቤት ይችሳ፣ አንድ ላይ ረሳ። ሁለቱን ረና ሳን ስናጣምራቸው ረሳ የሚል ቃላት እናገኛለን ማለት ነው። ረሳ። በጣም ጎበዞች። ረሳ። ወደ ቀጣዩ ሲሄድላችሁ ደግሞ ማን ይላል? ሳር ሳር ይላል አይደል? ሳር ከሰቤት ላይ ሳን በመጠቀም ይኸው ከሰቤት ላይ ሰ ሱ ሲ ሳ ይችን ሳ እዚያ ር ማለት ደግሞ ከረቤት ላይ ይችን በመጠቀም አንድ ላይ ሁለቱን ስናጣምራቸው ምን የሚል ቃል መሰረትነን? ሳር ሳር። በጣም ጎበዞች። ሳር። ወደ ቀጣዩ ልሂድላችኋ። ሰ ሱ ሪ አንድ ላይ ሱሪ ሱሪ ሱ ሪ አንድ ላይ ሱሪ ሱሪ። ከሰቤት ላይ ሱ ከረቤት ላይ ደግሞ ሪ አንድ ላይ ሁለቱን ስናጣምራቸው ሱሪ የሚል ቃል እናገኛለን ማለት ነው። ሱሪ የሚል ቃል እናገኛለን። ልድገምላችሁ። ሃሎ፣ ሎሚ፣ ህልም፣ ሙሉ፣ ረሳ፣ ሳር፣ ሱሪ። በጣም ጎበዞች። ይህ መጀመሪያ ፊደሎችን እየተጠቀምን እንዴት አድርገን ቃላት ድምፅ መመስረት እንችላለን የሚለውን ለማሳየት ነው። በዛሬ ቪዲዮ ሁሉን ያካተተ ነው። ቃላቶች አሉ፣ ፊደሎች አሉ። ስለዚህ ፊደሎችን ለመያዝ ትርጉሙን ለማሳየት ያክል ማለት ነው። አሁን ወደ ቀጣይ ቪዲዮ ወደ ቀጣይ ቃላት ምስረታ እንሂድ ማለት ነው። ሁ ሉ ምን ይላል? ሁሉ ይላል። ሁ ሉ ከሀቤት ሁ ከለቤት ሉ አንድ ላይ ሁሉ። እሺ ሁ ማለት ይችሳ ሁ ከለቤት ደግሞ ሉ በመጠቀም ምን ሚል ቃል መሰረትነን? ሁሉ ሚል ቃላት መሰረትነን። ሁሉ። በጣም ጎበዞች። ወደ ቀጣዩ ልሂድላችኋ።
ሉ ላ አንድ ላይ ምን ይላል? ሉላ ይላል። ሉላ አንድ ላይ ሉላ። ሉ እዚያ ላ ማለት ይች ነው። ሁለቶችን የለቤቶችን ብናጣምራቸው ሉላ የሚል ቃል ይሰጠናል ማለት ነው። ማን አልኳችሁ? ሉላ። በጣም ጎበዞች። ወደ ቀጣዩ እንሂድላችሁ። ሃ ሎ ሃሎ ሃሎ። እሺ ሀ ማለት ይቺ አራተኛዋ ፊደል ይችኛዋ ሀ እና ይችኛዋ ሀ ተመሳሳይ ናቸው። ሀ እሺ ሎ ማለት ደግሞ ይችን ሎን ተጠቅመን አንድ ላይ ሃሎ ብለን ቃላት መሰረት ነው ማለት ነው። ሃሎ። በጣም ጎበዞች። ወደ ቀጣዩ ልሂድላችሁ። ማ ሎ ማሎ ይላል። ማሎ ይቺ ከመቤት ላይ ማ ከለቤት ደግሞ ሎ። ማ ማለት ይቺ ሳ እዚህ ላይ ሎ ማለት ደግሞ ይቺ ሳ ሎ አንድ ላይ ማሎ የሚል ቃላት አገኘን ማለት ነው። ማን አልኳችሁ? ማሎ። ጎበዞች። ወደ ቀጣዩ ሲሄድላችሁ ደግሞ ሮ ጠ ሮጠ ይላል አይደል? ሮጠ ሮጠ። ስለዚህ ይቺ ሮ ናት፣ ይቺ ጠ ናት። ይቅርታ ጠ ፊደል ከዚህ የለችም። ሮማን ማለት ትችል ነበር። ሮማን ጠን ማ ባረጋት ሮማን ማለት ትችላለሁ። ግን ይሄ ምንድን ነው የሚለው? ሮጠ ነው የሚለው። ስለዚህ ሮ ማለት ከረቤት ላይ ይቺ ሮ፣ እዚያ ጠ ደግሞ የለችም፣ ሮጠ ይላል። ሮማን ባረገው ግን ይችን መ ተጠቅሜ እዚች ላይ አምጥቼ ይችንን አስወጥቼ ሮማን ብለው ከዚህ መመስረት እችላለሁ ማለት ነው። በጣም ይቅርታ ሮጠ ይላል፣ ግን ይሄኛው ሮጠ ነው። ወደ ቀጣዩ ክፍል ሊድላችሁ። ሳራ ማን ይላል? ሳራ ይላል። ሳራ ይቺ ከሰቤት ላይ ሳ፣ ይቺ ከረቤት ላይ ራ፣ ይቺ ሰ ሱ ሲ ሳ፣ ይቺ ሳ፣ ይቺኛዋ ደግሞ ራ፣ አንድ ላይ ስናነባቸው ሳራ ይላል። ማን አልኳችሁ? ሳራ። በጣም ጎበዞች። ሳራ። ወደ ቀጣዩ እንሂድ። ሳ ለ ምን ይላል? ሳለ ይላል። ሳለ ይላል። ሳ ለ አንድ ላይ ሳለ ሳለ። ስለዚህ ሳ ለ ሳ ማለት ከሰቤት ላይ ይቺ አራተኛ ፊደል፣ ለ ማለት ደግሞ የመጀመሪያ ፊደል፣ አንድ ላይ ሳለ። እደግምላችኋለሁ። ሁሉ፣ ሉላ፣ ሃሎ፣ ማሎ፣ ሮጠ፣ ሳራ፣ ሳለ። እንደዚህ አድርጋችሁ መለማመድ ትችላላችሁ ማለት ነው። እነዚህ ብቻ ናቸው ማለታችን አይደለም። እነዚህ ብቻ ናቸው ማለታችን አይደለም። ብዙ አሉ። እኔ እንደ ምሳሌ ነው ይዤላችሁ የመጣሁትኝ። ተጨማሪ እንደዚህ አድርገህ በእነዚህ ፊደሎች ሌላ ጨምርልን ካላችሁኝ እጨምርላችኋለሁ። Comment ላይ ተጨማሪ ወይም በኢሞ ወይም በቴሌግራም በዋትሳፕ በዚህ ቪዲዮ ተጨማሪ ስራ ለምትሉ ከሆነ ፊደሎችን ለመያዝ የሚያግዟችሁ እንዲሁም ቃላትን ስትመሰርቱ ደስ የሚላችሁ ከሆነ ተጨማሪ ቪዲዮዎችን የምሰራላችሁ ይሆናል። ከእናንተ የሚጠበቀው subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ hi ወይም ብትደውሉልን ታገኙናላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።